ገንዬ ተገኘች። ጆን በስንት ፍለጋ አገኛት። ነገር ግን ስዩም ማገቱን እንግዲህ እስካሁን ያወቀ የለም፣ አልተረዱም ማለት ነው። በረሃብ በጣም ነው የጎዳት። ስዩም እና ሩት ደግሞ እንግዲህ በጣም እየተስማሙ አይደለም፣ እየተዋቀጡ ነው በዱላ ማለት እርስ በርሳቸው። ሩትም ደግሞ አገርሽቶባት ብሌን ጋር አሁንም ሄዳ አቤል ካንቺ ጋር መጥቷል፣ አሁንም ለምን ከህይወት ያወጭም እያለች እየዛተችባት ትገኛለች። በጣም ደግሞ የሚደብረውና የሚያሳዝነው ነገር ማርታ በብሌን ላይ ተቀየረችባት ማለት ነው። እውነት ነው፣ ግን በጣም ያሳዝናል። የስንት ጊዜ ቂሟን እንግዲህ ይዛ አሁን ለወጣብሽ ነው እያለች እንግዲህ ብሌንን ልትጎዳት እየተዘጋጀች ነው። እንዴረ በጣም ይደብራል። ማርታ ጥሩ ሰው አልነበረች እንዴ? እንዴት በብሌን ላይ እንደዚህ ታደርጋለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ዛሬ ባለጀበናዋ ድራማ እንደቀጠለ ነው። ገንዬ ባለፈው እንግዲህ ታግታ ነበር። እሱም ደግሞ ያገታት እንግዲህ እሷም ለዚህ ደረጃ ያበቃችው ለሰው ብላ ነው። በራሷ ጉዳይ ተጣልታ ከሰው ጋር ሳይሆን ለብሌን ብላ እንግዲህ ስዩምን ስደበድበው ስዩም ደግሞ እንግዲህ እያለቃቀሰ ለብሌን ሲነግራት ብሌን ደግሞ ያው ለምን እንደዚህ ታደርጊያለሽ ብላ ትንሽ ንግግር ተናግራት ነበር። ብሌን ደግሞ በዛ ንግግር ነው ብላ በጣም ተጨንቃ ነበር። ነገር ግን በዛ እንግዲህ ቂም ይዞ እሱ ደግሞ ስዩም ደግሞ አግቷት ነበር ማለት ነው። የስዩም ማግቷ እንግዲህ መታገቷ በስዩም እስካሁን አልታወቀም። ነገር ግን ሩትና ስዩም በመሀላቸው ተጠራጣሪ እየሆኑ ሩት እንግዲህ የገኒን መታገት በጣም ፈርታለች ማለት ነው። ይነቁብናል ብላ ማለት ይደረስብናል ብላ በጣም ፈርታለች። ከተደረሰባቸው ደግሞ ነገሩ ጭራሽ ዝብርቅርቅ ስለሚልባቸው በያዙት አላማ ላይ በጣም ስዩምንም ያው ነገራቶችንም ቢያግዛትና አብሯት ቢሰራም በጣም አታምነውም፣ ትጠራጠረዋለች ማለት ነው። አንደኛ መካከላቸው ያለመከባበር እና ያለመሰማማት ነገር አለ። እሱም አክብርኝ ይላል በራቁት ቪዲዮ ስለያዘባት ብቻ በዛ ነገር ያው እየተጎራ ስለሚያስፈራራት እሷ ደግሞ እሱን የማክበርና የመሰማማትና የመተማመን እንትን ውስጣቸው ምንም ጭራሽ የለም ማለት ነው። ጭራሹንም ደግሞ የተደበቀ ሚስጥሯን ሊነግራት ሲፈልግ እንግዲህ በጣም ተናደበ ስሜት በጥፊ ብለው እሱም ደግሞ አንቋት ካሁን በኋላ ይለይልና እየተባባሉ እየተደባደቡ እየተጣለዙም ግን እዛው ይገኛሉ ማለት ነው። ምክንያቱም አማራጭ የላትም። እሱም ደግሞ ያው ግዴታ እንደምትፈልገውም ያውቃል። በራቁት ቪዲዮም ደግሞ ያስፈራራታል። ሩት አሁን ላይ እሱን እሺ ከሚል እሱ የሚላትን እሱ የሚላትን ከመስማት ውጭ ሌላ አማራጭ የላትም ማለት ነው። በጣም ተናዳ እንግዲህ አንተንም ያችን ቡና ቀቃሊም እሰራላችኋለሁ እየተልሰ ጸጉሯን ስትነጭ ነበር ሩት ማለት ነው። በዛም ስሜት ደግሞ ተናዳ መታ ብሌን አሁንም ለምንድን ነው ከአቤል ጋር አሁን የማትረቂው? ለምንድን ነው ኑሯችን እንዳንኖር የማታረጊን? ለምን ከህይወታችን አትወጭም? እያለች ጮህባት ነበር። ነገር ግን ብሌን ደግሞ ቆጣ ብላ ውጪ ከስራ ቦታ ብላ አባረረቻት ማለት ነው። እስቲ ቆፍጠን በይ ብሌን፣ ቆፍጠን በይ ማለት ነው። በቃ ላደር ሰዎቹ ይፍሩሽ ማለት ነው። ገኒ እንግዲህ ላንቺ ብላ እንደዚህ ሆነችው። እንግዲህ ገኒ ማለት ነው ከብሌን ህይወት ውጣ ብላ በድብድብችው ነው እንግዲህ ስዩም እንግዲህ እንደዚህ ያደረጋት ማለት ነው። ነገር ግን እሱ መሆኑን አልታወቅም። እንትና ራሱ ገኒ ራሱ ታውቀው አይመስልም። ምክንያቱም ተሸፍኖ ነበር አጠገቧ ሲያስፈራራት ነበር። ከዚያ በኋላ እንግዲህ ምንም አታስታውስም። አሁን ላይ ብሌንና ደግሞ ገኒ ያው እንደተኳረፉ ነው እየገለጸች ያለችው ብሌን ማለት ነው። በጣም ተጨንቃለች። ማርቲ እንግዲህ ከብሌን ጋር መታ ያለውን ነገር እያወራች ነበርና ከአቤል ጋር ለምን አታወሩም? እሱ ማውራት እንደሚፈልግ እያየሁን ነበር እያለች ነው። ብሌን ያው ብሌን ዝምተኛ ናት እንጂ አቤል በጣም ብሌንን ይወዳታል። በዛ ላይ ደግሞ ማውራት ይፈልጋል። ስትዘጋው ነው እንጂ ለብሌን ቦታ አለው አቤል ማለት ነው። ግን እንግዲህ ብሌን በጣም ዝም ነው የምትለው። እንዲህ ያለ ሰው ደግሞ ራሱን ይጎዳል። መፍትሄ የማይሰጥ ነው ለሁሉ ነገር ዝም የሚል ሰው ነገር በጊዜው አንድ ነገር መፍትሄ ካልሰጠን አስቸጋሪ ነውና።
እያለቻት ነበር። አይ እኔ ሌላ ነገር አልፈልግም፣ የገኒ ነገር ነው የሚያሳስበኝ እያለቻት ነበር። እኮ እሱ እኮ ምንም የሚያስቸግርሽ ነገር የለም ብታወሪው ጥሩ ነው እያለቻት ነበር። እና ከዚያም እንግዲህ እንትና ስዩምና ሩት እንግዲህ ከአንቺ ሂጂና ከብሌን ጋር ያለው ነገር አጣሪ አክባሩን እያላት ነበር። የእሷም ደግሞ አንተ ሄድ እየተባሉ ነበር። ግዴታ ግን ያው መሄድ ያለብሽ ስላላት ብሌን ሩት መታ ከብሌን ጋር ያለው ነገር አጣርታ ሄዳለች ማለት ነው። ከዚያም እንግዲህ እንትና ስዩም ደግሞ ከሩት ጋር ሄዶ ሩት እንግዲህ ከአቤል እና አቤል ቤተሰቦች ጋር ደውላ ነገ እየጠየቀች ነበር ማለት ነው። ያን ጊዜ በጣም እየሳቀ ነበር እናሱ እኔንም ብሸውጅ እያልሽ ነው ወይ እያላት ነበር። በጣም ያስፈራራታ ነገራቶችን በጣም እንደሚያወጣባትና የሆነ አላይደል እሷ የበታች ሆና እንድትታዘዝለት ምናምን ነገር ይፈልጋል ስዩም ማለት ነው። የጋራ ጥቅም እስከሆነ ድረስ ለምን ታሰቃየኛለህ እያለችው ነበር። እሷም እና በጣም ያለመግባባትና ያለመተማመን ነገር አለ። እዚህ መሀል እንግዲህ ማርታና ጆስም እየተፈላለጉ ነው። አሁን ግን ማርታ የተቀየረችው ለምንድን ነው? ከማን ጋር ሆና ነው የምትሰራው? እኔ ግን የጠረጠርኩት ከጆስ ጋር መሰለኝ የምትሰራው፣ አላቅም ብቻ ግን ማርታ እውነት ማርታ አላቅም። ማርታ እውነቷ የተናገረችው ነገር እንዴት ለምን አረ ማርታ መታ ተቀየረች ማለት ነው። በጣም ያስጠላል ድራማ። አላቅም ልናይ ነው ግን ብሌን እሷ ነበረች ያለቻት። አረ ወይኔ ሰው ግን ማመን እንዴት ነው ማርታ የምትቀየረው? በጣም ከባድ ነው። እኔ እንጃ እኔ ስሰማት ብቻ እውነት አልመሰለኝም። ግን ማርታ ተተቀየረ ብቻ ብሌን በጣም ብቻ ገኒ ቶሎ ተሽሏት፣ ገኒ እንግዲህ ቶሎ ተሽሏት ከብሌን ጋር ታርቀው ገኒ እንድታግዛት ታላግዘቻት ብቻ ከገኒ ጋር የምጣሉ ከሆነ ጭራሽ ብሌን ብቻዋን ከሆነች በጣም አደጋ ነው ማለት ነው። በጣም አደጋ ነው። እኔ ግን የገኒ በቃ ህልም ነው። እንዴት ነው የምትቀየረው? በእውነት እንዴት በጣም ከባድ ነው። ግን የሰው ልጅ ማመን ከባድ ነው። እውነት እኔ ራሱ እውነት አልመሰለኝም። በጣም ይደብራል እውነት። ልናይ ነው እንግዲህ ውድ ቤተሰቦቼ ብቻ እስኪ አስተማሪ ድራማ ነው። Subscribe share እያደረግን ቤተሰብ ሁኑ ማለት ነው። የእንትና የማርታ ግን መቀየር በጣም ያስጠላል። ጆስ ራሱ እንዴት ነው ጓደኛ እንዴት ያላትን ነገር በቃ ለጓደኛ የምትሰጠው መጽዋትና መልካምነቷን እየመሰከረላት ነበር ማለት ነው። ነገር ግን እሷ አበላሸችው። አንዳንድ ሰው እኮ በቃ እንደዚህ ነው፣ በሰላም ይቀርብና ለእኛ የጠቀመን ይመስልና ግን እንደዚህ ቂም፣ ኧረ በጣም ያስጠላል። ማርታ መልካምነቷ ይሻላል ነበር። ግን ማንኛውም እስኪ።